Hey አለም፣ እንዴት ነሽ? ምርጫ ቅስቀሳ ልጀምር ነው ባካችሁ። እኔም በፌስቡክ የምርጫ ምረጡኝ ቅስቀሳ ላይ ነን። ጀምረነዋል፣ ጀምረነዋል፣ ልንጀምር ነው። እኔን የምትመርጡኝ ገባ ገባ በሉ፣ ገባ ገባ በሉ። ጨምቀን እናሰጣቸዋለን። እኛም ገባ ገባ በሉ። በዚህ አጋጣሚ ሀዘኔን መግለጽ እፈልጋለሁ። ለፌስቡክ አክቲቪስት የፈንቅል አስተባባሪ የነበረው የማነ ንጉሴ ህይወተ እልፈት ስሰማ በጣም ነው ያዘንኩት። በአካል ደግሞ አዲስ አበባ በሄድኩ ጊዜ አንድ ትግራዋይ ባለሀብት ለአዲስ አበባ መስተዳደር 1 ሚሊዮን ብር፣ 1 ሚሊዮን ብር ለመከላከያ ድጋፍ ለመስጠት አንድ የትግራይ ባለሀብት ከነ የማነ ንጉሴ ጋር እና ከነ ሳሮን ጋር አዲስ አበባ መስተዳደር ውስጥ ጠርተውኝ አግኝቻቸው ነበረና በአካል በፌስቡክ የማውቀው ሰው በአካል አግኝቸው ነበረና ህይወቱ ማለፉ በጣም ነው የሚያሳዝነው። እንግዲህ ሰው እንደዚህ አይነት ትግል ውስጥ ሲገባ ይሄም እንደሚገጥመው የሚያቅ ሰው መጀመሪያውኑ የሚፈራ ሰው፣ ሞትን የሚፈራ ሰው መጀመሪያውኑ ከእንደዚህ አይነት ርቆ ጎመን በጤና ብሎ ይኖራል። እንዲህ አይነት ቦታ ስትሄድ ደግሞ በሀሳብ የተሸነፉ ሰዎች በጥይት ሰውን ለማሸነፍ እንደዚህ አይነት ድርጊት እንደሚያደርጉ የእሱ አይምሮም ያውቃል ብዬ አስባለሁ። ሌሎቻችንም ቢሆን ይሄ ቢያጋጥመን ሊገጥመን ይችላል። ምክንያቱም በሀሳብ የተሸነፉ ሰዎች ከጀርባ ተደብቆ በጥይት ሊመቱ ይችላሉ። ጥይት ደግሞ ሕፃንም ከተኮሰብህ ይገላል። ጀግና ለዓላማው ከሞተ ዓላማ ነውና ጀግንነት ያ ነው ብዬ ነው የማስበው። ነፍሱን እግዚአብሔር በአጸደ ገነት እንዲያኖረው እመኛለሁ። ነፍስ ይማር ብያለሁ። በዚህ አጋጣሚ የጁንታው ርዝራዥ ቅሬታ አካላት ውጭ ያሉት የማነን ገለናል፣ ሌሎቹም ይቀጥላሉ ሲሉ መፎክራቸውን ሰምተናል። I know የሞተ ውሻ ቡችሎቹ እና ሲሞት ቡችሎች ወው ማለታቸው አይቀርም። እሱ ችግር የለም። እናንተ ስትገሉ ሌላው ጎመን ጎንበስ ብሎ አይበላም። መግደል ሲጀመር መግደል ይቀጥላል ማለት ነው። በመግደል መገዳደል ማሸነፍ አይቻልም። ሁላችንም አብረን የምንከስረው ጨዋታ ይሆናል እንጂ አብረን የምናተርፈው ትርፍ የለም እና ከዚህ ድርጊታችሁ ብትቆጠቡ የተሻለ ነው አማራጭ ያለኝ የምለው። በተረፈ እንግዲህ ከአሁን በኋላ ወንድሞቼ ኢትዮጵያኖች የምርጫ ምረጡ ዘመቻ ተጀምሯል። የምርጫ ዘመቻው በብሽሽቅ ነው የጀመረው። ያው በብሽሽቅ ደግሞ እኛም የምንደግፈው ፓርቲ አለን። ኢትዮጵያ ውስጥ ማን እንዲያሸንፍ ስለምንፈልግ እዚህ ፌስቡክ ላይ ስንጮህ መንግስተ ሰማያት ትገባላችሁ እና ኢየሱስን እመኑ ለማለት አይደለም። የምንፈልገው የፖለቲካ ideology፣ የምንፈልገው ፖለቲከኛ፣ የምንፈልገው አስተሳሰብ አሸናፊ እንዲሆን ነው የምመኘው። ለዛ ነው የምጮኸው። ከብልጽግና ጋር ወደ ጦር ግንባር ብዬ ነው እየታገልኩ ያለሁት። ለዚህ ደግሞ ብሽሽቆችን በብሽሽቅ መመለስ አስፈላጊ ነው ብዬ አምናለሁ። ዛሬ አዲስ አበባ ከተማ ውስጥ ሶስት የአማራ ብሔር ፖለቲካ ፓርቲዎች የምርጫ ቅስቀሳ አድርጎ አይቻለሁ። እነዚህ ሶስት የአማራ የፖለቲካ ፓርቲ፣ አማራን የሚወክሉ የፖለቲካ ፓርቲዎች በአንድ ግንባር ምርጫ ቅስቀሳ ሲያደርጉ አይቻለሁ። አብን፣ ባላንዳራስ እና የመላ አማራ ድርጅት የሚሉ ሶስቱም የአማራ ብሔር የፖለቲካ ፓርቲዎች ናቸው። ነገር ግን ይሄ ጭምብል የሚባል አለባበስ ለብሰዋል። ድሮም እናቅ ነበረ እኛ። አሁን ግን ለአዲስ አበባ ሕዝብ ግልጽ አማራ ነን፣ አማራ የፖለቲካ ፓርቲዎች ነን፣ ግን ለአዲስ አበባ መብት አምጥተናል ማለት መብታቸው ነው። የብሔር ፖለቲካን ይቃወማሉ። አዲሱ እብድ አሮጌን እብድ መቃወም ያክል ነው። ኦነግን የሚቃወም ብሔርተኛ አዲስ እብድ አሮጌውን እብድ ተቃወመ እንጂ የተሻለ ነገር የለውም።
ከአንድ ብሔር የተደራጀ የፖለቲካ ፓርቲ፣ አንድ ብሔር ብቻ የሚሳተፍበት የፖለቲካ ፓርቲ ከኦነግ፣ እንደውም ኦነግ አብዶ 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 ተላትሞ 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 ጥርሱም እግሩም ጭንቅላቱም ተፈነካክቶ ጉልበቱም ደክሞ መሪዎቹም አርጅቶ አስተሳሰቡም አርጅቶ የኦሮሞ ሕዝብም ያ መንገድ እንደማያዋጣው አይቶ ወደ ሌላ change እያደረገ ባለበት ወቅት ነው። አሮጌ እብድ ነው የምላቸው እነሱ። አብን፣ ባላንደራስ ምናምን የሚባሉ በኢትዮጵያን ባንዲራ ስር የነበሩ፣ ስማቸውን በአዲስ አበባ ስርም የከተቱ ግን የአማራ የፖለቲካ ፓርቲዎች ናቸው። አብን ሁለት የፖለቲካ ፓርቲ በስሙ አዲስ አበባ ውስጥ አለው። ባላንደራስ፣ መላ አማራ ምንድን ነው የሚባለው? አንዱ የፖለቲካ ፓርቲ። እነዚህ በሙሉ የአብን የአዲስ አበባ ቅርንጫፎች ናቸው። የአዲስ አበባ ሕዝብ ሊመርጣቸውም ከፈለገ የአማራ የፖለቲካ ፓርቲ ናቸው፣ ግን ለአዲስ አበባ ይጠቅማሉ ብሎ መምረጥ ይችላል። አሁን እኔ እየቀሰቀስኩ ያለሁት እንደ ብልጽግና የፖለቲካ ደጋፊ አሁን ሶስቱ የፖለቲካ ፓርቲዎች እንደ ኦፌኮ፣ እንደ ኦነግ፣ እንደ ከማል ገልቹ የፖለቲካ ፓርቲ ሶስቱ የአማራ elite ኦች የአማራን ፖለቲካ የበላይነት እንዲያረጋግጥ የሚታገሉ የአብን ቅርንጫፎች ናቸው። ባላንደራስም የመላ አንድነት ምናምን የሚባለውም ስማቸውን ሌላ ያድርጉ እንጂ ዋና core ኣቸው አብን ነው። የአብን የፖለቲካ ስትራቴጂ ነው። ሆን ብሎ አብን አማራ ላይ እዛ ስለተመሰረተ፣ አማራ ነኝ ብሎ ስለተመሰረተ፣ በአዲስ አበቤ ውስጥ ያሉ ውህደት ማንነት ያላቸው ሌሎች ብሔር ያላቸው ለማቀፍ ሲል ባለአደራን የፈለሰፈ የፈለፈለ የፖለቲካ ፓርቲ ነው። አሁን እኔ እንደ ብልጽግና የምርጫ ደጋፊ የፌስቡክ ሰው ነው። ብትሰድቡኝም ቢያስነጥሳችሁም ቢያስለቅሳችሁም reality ው ብልጽግናን ደግፌ ነው public media ላይ የምቃወማችሁ ማለት ነው። Public media ላይ ብልጽግናን ደግፌ እንዲህ አጥላልቼ እንዲህ ጨምቄ እንዲህ አጥፌ የማሰጣችሁ ፕሮፓጋንዳችሁን ለመቀልበስ ነው። ምክንያቱም የአስተሳሰብ ሰልፍ ስትወጡ ኢየሱስ ጌታ ነው አይደለም። ፖለቲካችሁን ለሌላ ማህበረሰብ ለመሽጠት ስትወጡ፣ እኛ ደግሞ ቀጭን ገመድ እየመዘዝን ህዝብ እንዲነቃ የማድረግ ብልጽግና እንደሚሻለው ለመግለጽ የተቀመጥን የፌስቡክ የብልጽግና ደጋፊ ነኝ። Reality ነው። እኔ ደብቄ አይደለም የምከራከረው። ለዚህ አብቹ የብልጽግና ፓርቲ ከአብን ፓርቲ የተሻለ ኢትዮጵያዊ አለው ብዬ ነው የማምነው። የአዲስ አበባ ህዝብ መሸወድ የለበትም። ዛሬ አዲስ አበባ ውስጥ የተደረገው ሰልፍ ሁለቱ ፓርቲዎች ስማቸውን አውቆ አዲስ አበቤን ድጋፍ ለማግኘት እንጂ የመላው የአብን ፖለቲካ ፓርቲ branch ኦች ናቸው። ግን ብልጥ ናቸው። አዲስ አበቤ በአማራ ብሎ ከመጡ እንደማይቀበላቸው ስለሚያውቁ ባላንደራስና የመላ ኢትዮጵያ ምናምን ግንባር ብለው አንድ ላይ የወተፉት ይህንን ውታፍ አወታተፋቸውን ለምን ከኦሮሞ ፖለቲካ ፓርቲ ጋር አያደርጉ? አብን አማርኛ ስለሚናገር ነው። ለምን ከሱማሌ ጋር አንድ የሱማሌ ፓርቲ ጋር ለምን አላደረጉም? አንድ የሲዳማ ፖለቲካ ፓርቲ ጋር ለምን አላደረጉም? አንድ የትግራይ አረና ትግራይ ጋር ለምን አላደረጉም? Because የአማራ የፖለቲካ ፓርቲዎች ግን branch ናቸው። እዛ ውስጥ ያሉትም ሰዎች background ኣቸውን ብትፈትሿቸው ሰዎቹ አማራ ናቸው። ሰዎቹ አማራ ናቸው። ኦነግን እየሰደቡ ዘረኝነትን እያወገሱ ራሳቸውን ግን በዘር ተደራጅተው ለማሸነፍ መሄድ አዲሱ እብድ አሮጌውን እብድ ለምን አበድክ ብሎ ሰልፍ ሲወጣ ተአምር ነው የሚመስለኝ ለኔ። ለዚህ የኢትዮጵያ ሕዝብ ሁለት አማራጭ አለው፣ ብልጽግናና ኢዜማ። አዲስ አበባ የሚያዋጣ አዲስ አበባ በሰላም ውላ እንድታድር ከፈለገች፣ አንተ ላይ እሳት አንድዶ እንዲነግሱ ካልፈለግ ምርጫ ማድረግ ያለብህ ብልጽግናና ኢዜማ ነው። እኔ የፌስቡክ የሁለቱ ካድሬ ነኝ። የሁለቱ ካድሬ። አሁን እኮ የብልጽግና ካድሬ ነህ? አዎ ነኝ ብዬ በይፋ እኮ ነው እየደገፍኩ ያለሁት። የእናንተን እያጥላላው እንዳትሸጡ የማድረግ የካድሬ ስራ ነው። ስለዚህ ልክ እናንተ የአባቶቻችንን ታሪክ እውን እናደርጋለን ብላችሁ ፎከራችሁ። እኛ አዲስ ራዕይ እንጂ የአዲስ አበባ ሕዝብ የሚመኘው የሚኒሊክን ታሪክ እየነገርከው አዲስ አበባን ልትገዛ አትችልም። ሚኒሊክ በዘመን መሪ ነበሩ እንጂ የሰለጠኑ ወይም ደግሞ የተሻለ ዓለም ከዓለም ተሽሎ ወደኋላ የሚመኝ የፖለቲካ ፓርቲ ለኢትዮጵያ ሕዝብ አይመጥንም። አብን ነው አሸናፊ እኮ፣ ካሸነፈ ምርጫ ቀን ያሸንፍ። አሁን ግን ህዝብ የማንቃት ስራ ስለሆነ መፎክራቸው ውስጥ የምታዩ ከሆነ፣ መፎክሩን ስትከታተሉ ካያችሁት ዋና መፎክራቸው የአባቶቻችንን ታሪክ እናስከብራለን ነው። ታሪክ ወቃሽና ታሪክን በታሪክ መታገል ሀሳብ ማመንጨት የማይችሉ ሰዎች ናቸው። የኢትዮጵያ ህዝብ ግን በታሪክ የሚያጣላ ሳይሆን ታሪክ የሚሰራ ትውልድ ነው የሚፈልገው። እንደ ብልጽግና ፓርቲ ኮሻ መዝናኛ፣ ወንጪ መዝናኛ፣ ጎርጎራ መዝናኛን ዓለም የደረሰበትን የዓለም መዝናኛ ማዕከልን መሬት ላይ አምጥቶ ፈጠራ ፈጥሮ ህዝብን አስተባብሮ ልማት ማልማት የሚችል የፖለቲካ ፓርቲ እንጂ ለኢትዮጵያ እና ለአዲስ አበባ ህዝብ የሚመቸው ገና ለገና የአባቱን ታሪክ ደግማለሁ የሚል የኃይለ ሥላሴን ነው፣ የመንግስቱ ኃይለማርያምን ነው፣ የመለስ ዜናዊን ነው፣ የአፄ ምኒልክ ነው። አሁን ከዚህ ዘመን ጋር የእነሱን ታሪክ እመልሳለሁ ብሎ የሚነሳ የፖለቲካ ፓርቲ አዲስ ሀሳብ መፍጠር የማይችል፣ በታሪክ እያስለቀሰ በታሪክ የሚሿኳት ታሪክን ፖለቲካ ብሎ የሚሰራ የደከመ አስተሳሰብ ነው ብዬ ነው የማስበው። አዲስ አበባ ብቻ ነው እኮ፣ ነገርኳችሁ እኮ። የአዲስ አበባ ህዝብ ሁሉም አማራ ከሆነ አብንን ይመርጣል። ሁሉም ብሔር አማራ ከሆነ፣ ነገር ግን ባላንደራስ የአብን ቅርንጫፍ ነው። በአማራነት እኮ መደራጀት ወንጀል አይደለም። እኔ ደግፋለሁ አብን አዲስ አበባ ውስጥ። እኔ የአማራ ብሔር ነኝ፣ አዲስ አበባን የምመራው በአማራ ስነ ልቦና ነው፣ ለአማራዎች የበላይነት ነው የምታገለው ብሎ ፕሮፓጋንዳውን ነግሯቸው የአዲስ አበባ ህዝብ ከመረጠው እሰየው፣ በምርጫ ማሸነፍ ይችላል። በምርጫ ማሸነፍ ይችላል። ነገር ግን አይሸውድ ነው የአዲስ አበባን ህዝብ። ባላንደራስ የአዲስ አበባ የአብን ቅርንጫፍ ነው። መጀመሪያም ተናግሯል። አቶ ማሙሼት ነው ማናቸው? አማርኛ የኛ ነው፣ አማራ እንዲህ ነው፣ እቺን ሀገር የፈጠረው አማራ ነው፣ እቺ ሀገር የምትመራው በአማራ ነው ያለው ሰውዬ አብንም በመፍጠር እኔና እስክንድር ነጋ number one role ተጫውተናል ሲሉ ማሊያው እንዳይነካባቸው በዚህ ማኖ ከነኩ የቀኝ እጅ ነው የነካው እንጂ የግራ እጅ አይደለም ለማለት ለማምለጫ የተጠቀሙት የጨዋታ ስልት እንጂ ሶስቱም የአማራ የፖለቲካ ድርጅቶች ናቸው። ሆን ብለው ነው ሶስት license የወሰዱት ነው። ሶስት license የወሰዱት አብን ማለት፣ ባላንደራስ ማለት፣ የዛ የአማራ መላ አንድነት ማለት ሶስቱ በአንድ ጭንቅላት በአንድ ምላስ፣ በአንድ ጭንቅላት የሚያስቡ፣ በአንድ ምላስ የሚናገሩ ግን ሶስት አካል ያላቸው የፖለቲካ ፓርቲዎች ናቸው። ይሄንን አዲስ አበባ ህዝብ የአማራ የፖለቲካ ፓርቲ ለእኔ ይጠቅመኛል ካለ አዲስ አበባ ተወካይ እስክንድር ነው። እስክንድር የአዲስ አበባ ሳይሆን የአማራ የአዲስ አበባ branch ነው። የአማራ የፖለቲካ ፓርቲ የአዲስ አበባ branch። አብን ምንድነው አንዱ መአድ እና ባላንደራስ ሶስቱ ሶስት ህጋዊ አካል የሆኑ ግን በአንድ ራስ የሚያስቡ፣ በአንድ ምላስ የሚናገሩ ሶስቱም የአማራ ነፃ አውጪ የፖለቲካ ፓርቲ ናቸው። ልክ እንደ ኦነግ፣ ልክ እንደ ኦፌኮ፣ ኦፌኮና ኦነግ ፓርቲያቸው ነው ሊቀመንበሮቹ ተለያዩ እንጂ አስተሳሰባቸው ኦሮሞን ነፃ ማውጣት ነው። የኦሮሞን ጥያቄ መጠየቅ ነው። ባላንደራስም መላ አንድነት ድርጅትም አብንም አዲስ አበባ ላይ አማራን ነፃ ማውጣት፣ የአማራን የበላይነት ማረጋገጥ ነው፣ ማረጋገጥ ነው፣ ማረጋገጥ። አዎ፣ ታዬ ደንደአ የብልጽግና ፓርቲ ነው፣ የኦሮሚያ ፖለቲካ ፓርቲ አባል ነው። ግን እነዚህ ብልጽግና የተቋቋመው ከመላ ልክ እንደ ኢዜማ ማለት ነው። ብልጽግና አንድ ፓርቲ ነው። ውህደት ናቸው። ከትግሬም፣ ከወላይታም፣ ከአፋርም፣ ከሁሉ ኢትዮጵያ ብሔሮች የተወጣጡ በአንድ ፖለቲካ ፓርቲ ስም የሚጠሩ ናቸው። አብን ግን ሶስት ድርጅት license አለው። ግን የሚሰሩት ለአማራ የነጻነት ነፃ አውጪ ድርጅት ነው። አረ እውቀት ይቅደም። እውቀት የሚቀድመው እውቀት ለሚችሉ በእኔ መጠን ላሉ ነው እኮ የማወራው። እኔን የማትመጥኑኝ እውቀት የምትፈልጉ ሰዎች ሌላ እውቀት ጂጂ ጋር ሂዱ። መስፍን እውቀትን ያስገነዝበናል ያላችሁ፣ የምርጫ ቅስቀሳ ይጠቅመናል መስፍን ያላችሁ እኔ ጋር ቆዩ። እውቀት ካሌለኝ እውቀት ያለው ጂጂ ጋር ሄደ ወይም ደግሞ የሆነ ፌስቡክ አሁን ኦንላይን ብትሄድ 40 50 ሰው ኦንላይን ታገኛለህ። በመስፍን ደረጃ ለኢትዮጵያ ይጠቅማል፣ ከብልጽግና ጋር ብሩህ ተስፋ አለ። ስለዚህ መስፍንን መስማት ለኢትዮጵያ በሰላም መኖር ይጠቅመኛል ያልከው እኔን ምረጥ። የኔን page ምረጥ። በመቀበሪያ ሰዓት ስታሳዝን ሞት ከአፈር ትወጣለህ ወደ አፈር ትመለሳለህ ብለዋል እግዚአብሔር። መስፍን HIV ኤድስ አለበት ቀድሞ ይሞታል ብለህ ከሆነ አንተ ፈጣሪ አይደለም። እኔን የፈጠረኝ እግዚአብሔር ስለሆነ በአንተ እርግማንም አልተረገምኩም፣ በአንተ እርግማንም አልተፈጠርኩም፣ በአንተ ጸሎትም አልተፈጠርኩም። ስዩም ተሾመ አንድ ስለ አብቹ የጻፈው ጽሁፍ ነበረ፣ እኔም ጽፌያለሁ። በኮሻ ላይ ሁለት እናቶች መሀል አስገብተው ይመርቁታልና ሁል ቦታ ሲሄድ እናቶች ይመርቁታል። አብቹ ወደፊት የሚፈነጠረው በእናቶች ምርቃትና በሚጠሉት ምቀኞች ነው ብለዋል። እውነቱን ነው። ወደፊት የሚፈነጠረው በእናቶች ምርቃት ነው። ወደፊት የሚፈነጠረው በምቀኞች እርግማን ነው። ስለዚህ እኔም ወደ እድሜን የኖርኩት ሞቴን በሚመኙ፣ ሞቴን በየቀኑ በሚመኙ ሰዎች ምቀኝነት ነው፣ በእግዚአብሔር ጸጋነት ነው የኖርኩት። ስለዚህ ሞቴን ለምትመኙ ትቀድሙኛላችሁ። በጣም ነው የምትቀድሙኝ፣ እርግጠኛ ነኝ። እኔ የኢትዮጵያን የብልጽግና ጊዜ ሳላይ ኮሻ ፕሮጀክት አልቆ፣ ወንጪ ፕሮጀክት አልቆ፣ ጎርጎራ ፕሮጀክት አልቆ ውስጡ ሳልዝናና እኔም አብቹም ሀገር ይመራል፣ እኔም እኖራለሁ በህይወት። በእርግጠኝነት ነው የምነግራችሁ። እነ አሉላ ሰለሞን አንተ እኮ በቃ አለቀል፣ ኢትዮጵያ ሳት ሞተም እንኳን ሬሳ አይገባም ይሉኝ ነበር። ባንተ አፍ ብለኝ ይሆናል፣ ከላይ ካልተወሰነ ግን አትችልም ነበር ያልኳቸው። ከላይ ውሳኔ ስላልተወሰነ እኔ ሁለት ጊዜ ገባው። የአንድነት ፓርክን አይቻለሁ፣ የወንድማማቾች ፓርክን አይቻለሁ፣ እንጦጦ ፓርክን አይቻለሁ። አሁን የኮሻ ፕሮጀክት፣ የወንጪ ፕሮጀክት እና የጎርጎራ ፕሮጀክት አልቆ ከአብቹ ጋር እናስመርቃለን። ይሄ ፕሮግራሜ ለፌስቡክ ተከታዮች፣ የፌስቡክ ጩሉሌዎች ብልጽግና ለኢትዮጵያ ፍቱን መድኃኒት ፓርቲ መሆኑን እንድታምኑ የፕሮፓጋንዳ ስራ እየሰራው ነው። ለምን? የብልጽግና supporter ነው። ምክንያቱም የምጮኸው መንግስተ ሰማያት እንድገባ ሳይሆን ለኢትዮጵያ የሚጠቅም ፖለቲካ ፓርቲ እንዲያሸንፍ ነው። ስለዚህ ብልጽግና ካልደገፍኩ አብንን አልደግፍም፣ ኦነግን አልደግፍም፣ ባላንደራስን አልደግፍም። ያለ ድጋፍ ደግሞ አልጮህም። እምጮኸው አንድ የፖለቲካ ፓርቲ እንዲያሸንፍ ነው። አንድ የፖለቲካ ፓርቲ እንዲያሸንፍ ከፈለግኩ ደግሞ ምርጫዬ number one ብልጽግና፣ number two ኢዜማ ነው። ሁለቱ ኢትዮጵያ ላይ የኢትዮጵያ ተስፋ ናቸው ብዬ ስለማምን ማንም ኢትዮጵያዊ ኢትዮጵያ በሰላም እንድትፈልግ ከፈለገ ጥቁርም ይሁን ነጭ በብሔር ብቻ የተደራጀ የብሔርን ስም ይዞ የመጣ የፖለቲካ ፓርቲ ትልቅ X ላዩ ላይ አድርጉ ነው፣ አዋጡንም ነው። እነዚህ የተፈጠሩት በወያኔ ስነ ልቦና የተፈጠሩ፣ በወያኔ አልቅሶ በወያኔ ስም የተፈጠሩ ስለሆነ ከአሁን በኋላ ኢትዮጵያ ውስጥ በአንድ ብሔር ብቻ የተደራጀ የፖለቲካ ፓርቲ ከጁንታው ጋር መቀበር አለበት ብለን በዚህ በሚቀጥለው ምርጫ ማረጋገጥ ነው። ይሄንን ደግሞ በምን አረጋገጥኩላችሁ? ሶስት የፖለቲካ ፓርቲዎች 300 ሰልፈኞች ይዞ መውጣታቸውን ግጭ አዲስ አበቤ። ኢዜማ በዚህ ይበልጣል። ተመልከቱ። ኢዜማ በጊዮን ሆቴል የጠራው ብቻውን ጠርቶ የአብን፣ የባላንደራስ፣ የመአድ ሶስት የፖለቲካ ፓርቲዎች በጋራ የጠሩት 300 ሰው ሰልፍ ሲወጣ የኢዜማ ከዛ ይበልጥ ነበረ። አዲስ አበቤ ህዝብ ነቄ ነው። ከጮኸ ጋር አይጮውም፣ ከአንቧረቀ ጋር አያንባርቅም። ምን እንደሚያዋጣ ያውቃል። ብዙዎቹ የሚሳሳቱት አማርኛ መናገር አማራ የሚያደርግ ይመስላቸዋል። በቃ አዲስ አበባ ውስጥ ያለው አማርኛ ስለሚናገሩ አማራ የሆነ ይመስላቸዋል ህዝቡ። ወንድሞቼ ልንገራችሁ፣ 99%ቱ ውህደት ማንነት ያለው ነው የአዲስ አበባ ህዝብ። ወይ አባቱ አማራ፣ ወይ እናቱ ኦሮሞ፣ ወይ እናቱ ትግሬ፣ ወይ እናቱ ወላይታ፣ ወይ እናቱ ጉራጌ፣ ወይ አባቱ የሆነ ነገር የሆነ ማንነት ያለው ህዝብ ነው። ለዚህ ህዝብ ደግሞ ከሁለት ብሔር የተወለደ ማንነት ውህደት ያለው አዲስ አበቤ ምርጫው የሚሆነው ብልጽግናና ኢዜማ ነው። ምክንያቱም አባት እናቱን የሚለይ፣ ቤተሰቡን የሚመትን የፖለቲካ ፓርቲ አዲስ አበባ ውስጥ ብታቃጥሉት አሸተው አሸተው። ከኔ ቤተሰብ ልነግራችሁ እችላለሁ። አዲስ አበባ ውስጥ ወንድሞች አሉኝ፣ አክስቶች አሉኝ፣ እህቶች አሉኝ። ማት half ሌላ ብሔር half ኦሮሞ ናቸው። ያገቡት ጎንደሬ፣ ጎጃሜ፣ ትግሬ፣ ጉራጌ ምናምን ናቸው ወንድሞቼ። እነዚህ የወለዱት ደግሞ አምስት፣ ስድስት፣ ሰባት፣ ፈይሳ ሮቢ 12 ነው የወለደው። ልጆቻቸው ደግሞ በጣም ነው የሚወልዱት። ስምንት፣ ዘጠኝ፣ ሰባት፣ 10 ምናምን የወለዱ ነው። ከጎንደሬ፣ ከጎጃሜ፣ ከትግሬ፣ ከምናምን ከሌላ ቤት። ይሄ ቤተሰብ አሁን ማንን ይመርጣል? ኦነግን ይመርጣል? ይሄ ቤተሰብ ኦፌኮን ይመርጣል? ይሄ ቤተሰብ አብንን ይመርጣል? ይሄ ቤተሰብ ባላንደራስን ይመርጣል? ይሄ ቤተሰብ መላ አንድነት ድርጅት አማራን ይመርጣል? አይመርጥም። የሚመርጠው የሚያዋጣው ወይ ብልጽግና ወይ ኢዜማ ብቻ ነው። ለምን? ቤተሰቡን protect ማድረግ ይፈልጋል። ምስትና ልጆቹን የሚበትን አስተሳሰብ ይዞ መጥቶ አማራ ነኝ ብሎ ከመጣ ባል የሚጠላ፣ ኦሮሞ ነኝ ብሎ ከመጣ ምስት የሚጠላ ፖለቲካ ፓርቲ አዲስ አበቤ ውስጥ ቦታ የለው፣ ቦታ የለው። ስለዚህ የአዲስ አበባ ሕዝብ ዛሬ አረጋግጣችሁናል። ሶስት የፖለቲካ ፓርቲ ተሰብስቦ 300 ሰው ብቻ ሰልፍ ሲወጣ ስናይ አጃኢበ ያ ቁዱራ ይላል የሐረር ሕዝብ ሲገርመው ማለት ነው። ስለዚህ አዲስ አበባ በሰላም እንድትኖር ከፈለግ number one ብልጽግና፣ number two ኢዜማ መርጠ የራስን ዋስትና አረጋግጥ። ምክንያቱም ሌሎቹ ወይ ምስትህን ይጠላሉ፣ ወይ አንተን ይጠላሉ፣ ወይ ባልሽን ይጠላሉ፣ ወይ ምስትህን ይጠላሉ። ባልሽ ኦሮሞ ከሆነ አማራው አይቀበልም። ባልሽ አማራ ከሆነ ኦሮሞ አይቀበሉም። ስለዚህ አዲስ አበቤ የውህደት ማንነት የፈጠራት ከተማ እንጂ በአንድ ብሔር የተፈጠረች ማንነት የሌላት ከተማ ስለሆነ አዲስ አበባ ከአብቹ በስተቀር ወደ ውጭ ያለበት መፎክራችሁ ከንቱ። በአፄ ምኒልክ ታሪክ የሚፈክር አዲስ አበቤ የለም። በኃይለ ሥላሴ የሚፎክር አዲስ አበቤ የለም። በጎበና የሚፎክር አዲስ አበቤ የለም። በታደሰ ብሩ የሚፎክር አዲስ አበቤ የለም። አዲስ አበባ በአብቹ አብይ አህመድ አሊ የአዲስ አበባን ወንድማማቾች ፓርትን ገንብቶ አሳይቷቸዋል።
በሚቀጥለው ወንጪ ጎርጎራ ሲያልቅ አዲስ አበቤ አገሬ ናት እያለ ወደ ሁሉም ከተማ ሄዶ የሚዝናናው ደግሞ አዲስ አበቤ ነው። አዲስ አበቤ ነው። ስለዚህ አዲስ አበቤ የዛሬ የምርጫ ቅስቀሳ እንዳሳፈርከው ሁሉ በምርጫ ካርድም እንደምታሳፍር እኔ የብልጽግና supporter አባል አይደለሁም። ልንገራችሁ፣ አባል አይደለሁም። ጆሮአችሁ እንዳይሳሳት ደጋፊ ነኝ። ምክንያቱም የምደግፈው ኢትዮጵያ ትኑር ብዬ ስጮህ ኢትዮጵያን የሚመራ የፖለቲካ ፓርቲ ደግሞ የግድ ያስፈልገኛል። ከዛ ውስጥ የምመርጠው ደግሞ ወይ ብልጽግናን ነው ወይ ኢዜማን ነው። ሁለቱን ያስቀመጥኩት ምርጫ ቅስቀሳቸውን አድርጎ ፖሊሲ አማራጫቸውን በሚያቀርቡበት ጊዜ የኢዜማ ፖሊሲ አማራጩ የኢኮኖሚ፣ በትምህርት፣ በጤና፣ በኤችአይቪ ኤድስ ላይ ያላቸው፣ አብሶ HIV ኤድስ ላይ ትኩረት የሚሰጥ የፖለቲካ ፓርቲ ቅድሚያ እሰጣለሁ። ወይ ብልጽግና ወይ ኢዜማ ቢያሸንፉ ቫይረሱ በደማቸው ያለው ኢትዮጵያኖችን HIV በመቆጣጠር ጥሩ መድኃኒት በማምጣት ድጋፍ እንዲሰጥ ቫይረሱ በደማቸው ያለው ኢትዮጵያኖችና ቤተሰቦቻቸው ወይ ብልጽግና ምረጡ ወይ ኢዜማ ምረጡ ብዬ ቅስቀሳ አደርጋለሁ። ምክንያቱም ከ4 ሚሊዮን ሰው በላይ HIV በደሙ ኢትዮጵያ ውስጥ አለ። ቤተሰቦቻቸው ሲደመር ደግሞ 10 ሚሊዮን ይሆናሉ። ምክንያቱም አንድ ሰው ቤተሰብ ውስጥ HIV ካለ አንድ ሰው 10 ዘመድ ካለው 10ሩ ዘመድ ለኔ ብሎ፣ አሁን የኔ ቤተሰቦች መዓት ናቸው። እኔ ምረጡ ያልኳቸውን ሰው ይመርጡልኛል። ለምን? እኔ እንድኖርላቸው ስለሚፈልጉ። ቆንጆ መድኃኒት የሚያመጣ HIV ላይ ትኩረት አድርጎ የሚሰጥ ሰው ምረጡ፣ ምክንያቱም ለእኔ ህይወት ካርድ እንደ መስጠት ነው ብዬ ስቀሰቅሳቸው 10 ሰው ይሆናሉ ማለት ነው። ለ4 ሚሊዮኑ ህዝብ 10 ሰው ስትደምሩበት ምርጫችሁ ብልጽግና ነው። የዮዲት ካሳዬ እግዚአብሔር ይስጥሽ። ለእኔ ህይወት የሚጠቅም ወይ ኢዜማ ወይ ብልጽግና አብሶ በጤና ፖሊሲ ላይ የሚያቀርቡትን ሳዳምጥ ከኢዜማና ከብልጽግና የምመርጠውን የዛ ጊዜ የምርጫ ፖሊሲያቸው ሲቀርብ እቀሰቅሳለሁ። ለጊዜው ግን ለአዲስ አበቤ ይጠቅማል ብዬ የምመርጠው ኢዜማና ብልጽግና ነው። ለእኔ ግን መጨረሻ ላይ ካርዴን የምሰጠው በኤችአይቪ ኤድስ ላይ የሚያቀርቡትን ፖሊሲ ሰማና HIV በደሙ ያለና HIV በደማቸው ያለው ቤተሰብ ያለው ሰው በሙሉ ወይ ኢዜማን ምረጡ ለእኛ ይጠቅመናል፣ ወይ ብልጽግናን ምረጡ ለእኛ ይጠቅማል እላለሁ። በምን ላይ ተነስቼ? በኤችአይቪ ኤድስ ላይ ቢመረጡ ምን ሊያረጉ ይችላሉ የሚለውን ፖሊሲ ከሰማው በኋላ ነው ምርጫ ቅስቀሳውን ድጋፍ የምሰጠው ለኤችአይቪ ላይ ትኩረት የሚሰጥ ፓርቲ። ምክንያቱም 4 ሚሊዮን HIV በደሙ ያለ ህዝብ አለ። ቤተሰቦቻቸው ሲጨመሩ 10 ሚሊዮን ገደማ ኢትዮጵያኖች HIV ኤድስ ላይ ፖሊሲ እንዲወጣ ይፈልጋሉ። ለማን ብሎ? ቤተሰቦቻቸው በኤችአይቪ ስለ የተያዙ ስላሉ ጥሩ መድኃኒት እንዲመጣላቸው፣ ጥሩ treatment እንዲደረግ፣ ጥሩ ድጋፍ እንዲሰጥ መንግስት ስለሚፈልጉ በፖሊሲያቸው ይህንን አካቶ የመጣ ስርዓት ካለ እኔ campaign የማደርገው ለዛ ስርዓት ነው። HIV ኤድስ ላይ ዙሪያ ላይ በዚህ የተጎዱ family በሙሉ ደግሞ ያንን ፖለቲካ ፓርቲ እንዲመርጥ campaign አደርጋለሁ። 400 ገደማ ማህበራት አሉ ኢትዮጵያ ውስጥ HIV በደማቸው ያለው። እነሱን ሁሉ ለዚህ ፓርቲ campaign አስደርጋለሁ ማለት ነው። እነሱ ሁሉ አባላቶቻቸው ወይ ለኢዜማ ወይ ለብልጽግና ሄደው ደም እንዲሰጡ አልኩኝ። ለካ ደማችን ለአይጥም አይሆንም። የእኛ ደም ደግሞ ለካ ደማችሁን እንድትሰጡልን ነበረ። ለካ የእኛ ደም ለአይጥም አይሆንም እንኳን ለሰው። ካርዳቸውን ለማለት ነው። ካርዳቸውን ለማለት ነው። ካርዳቸውን በዚህ ጉዳይ ላይ ትኩረት አድርጎ በምርጫ ቅስቀሳ ውስጥ ስለ HIV የተናገረ መሪ ስሰማ ያኔ ኢትዮጵያ ውስጥ ያሉ HIV ቫይረስ በደማቸው ላለ ሰው ወይ ኢዜማን ወይ ብልጽግና ምረጡ ብዬ campaign አስደርጋለሁ ማለት ነው። ምንም ያሸንፍ ንጹሐን አይሙቱ። አዎ፣ የመጀመሪያው የሰው ህይወት አይሙት። የሰው ህይወት እንዲሞት የሚያደርጉ በብሔር የተደራጁ የፖለቲካ ፓርቲዎች ናቸው። ኢዜማን ደግፈ ኦነግን ከጠላ እብዱ አዲሱ እብድ አሮጌውን እብድ ጠላ ነው የምልህ እኔ።
ኢዜማን ባላንደራስን ደግፈ ኦነግን ከጠላ፣ ኦፌኮን ከጠላ በኦሮሞ ጥላቻ ሰክረ እንጂ ዘረኝነትን ተቃውሞ አይደለም ነው የምለው። ምክንያቱም ባላንደራስ፣ መአድ፣ ኢዜማ እንደ ኦነግ ነው የምቆጥራቸው። እኔ አንድ ናቸው። አዲስ እብድና አሮጌ እብድ ሊሆኑ ይችላሉ። እነዛ የቆዩ ነው፣ አርጅተዋል፣ ተሰባብረውም ተሸራርፈውም ተዳክመዋል። ይሄኛው እብድ ግን ወጣት ነው፣ አፍላ ነው፣ ይጋጫል፣ ይሳደባል፣ ይዘላል፣ ይወርዳል። ሁለቱ ፖለቲካ ፓርቲዎች the same ናቸው ለኔ። ምንም maybe አይ የኔን ስታሞግስልኝ እወድሃለሁ፣ ያኛውን ስትሰርብልኝ እጠላሃለሁ የሚል ካልሆነ በስተቀር በ ideology ሁሉም ለዘሬ ነፃ አውጪ የሚል ፖለቲካ ፓርቲ አትዘባርቅ። ምንም አልዘባርቅም። ምንም አሁን እኮ በምርጫ ቅስቀሳ ውስጥ ብትሰርቡኝ ብታንጓጥጡኝ ምንም ችግር የለብኝም። ምክንያቱም አምኜበት ለምርጫ ቅስቀሳ ብልጽግና እንዲያሸንፍ፣ ኢዜማ እንዲያሸንፍ እየታገልኩ ነውና ስድባችሁ የጥፍሬ ቆሻሻ ነው ያክል አይሰማኝም። ባላንደራስ ህዝብ ይመርጣል አይመርጠውም? ዛሬ አየን እኮ ደጀኔ መኮንን፣ ዛሬ እኮ አየን። አዲስ አበቤ ለአብንና ለኢዜማና ለሶስት የፖለቲካ ፓርቲ የአዲስ አበባ ግማሽ ሚሊዮን ህዝብ መውጣት ነበረበት፣ ድጋፍ ማድረግ ነበረበት። 300 ሰው፣ 300 ደግሞ በሙሉ አይን የሚሞላ አባል እንኳን ውስጡ የለም። አይን የሚሞላ አንዳንዶቹን ስንሰማ እንደውም ከባህር ዳር፣ ከናዝሬት፣ ከድሬዳዋ ከምናምን ነው አሉ ትራንስፖርትና አበል ከፍሎላቸው ለምርጫ ድጋፍ እንዲታዩ እንዳያፍሩ ብሎ ከመላ አካባቢ ነው አሉ አዲስ አበባ ያስገቡት አሉ ሰሞኑን መረጃ እንደሰማን። ያም ሆኖ ያ ግን አዲስ አበባ ውስጥ ለሶስት የፖለቲካ ፓርቲ እቺን ያህል ብቻ ሰው መውጣት ተስፋ ነበረ እኔ የምቆርጠው። በቃ ህዝብ አልተቀበለንም። አምሮብኛል፣ ገና ያምርብኛል። ብልጽግና ሲያሸንፍ፣ አሜን እንድሮስ፣ ገና ያምርብኛል። ብልጽግና ሲያሸንፍ ከአብይ ጋር ገና ያምርኛል። ወንጪ፣ ጎርጎራ፣ ኮይሻ ፕሮጀክቶች ሲያልቁ በጣም ነው የሚያምርብኝ። በጣም በጣም ነው የሚያምርብኝና ዛሬ ሶስት የአማራ የፖለቲካ ፓርቲዎች ግንባር ፈጥሮ አዲስ አበባ ላይ ያደረጉት የምርጫ ቅስቀሳ ማስጀመሪያ ፕሮግራም በእውነት አዲስ አበባ ህዝብ ተስፋ አስቆርጧቸዋል። ወደ መንደራችሁ ሂዱና ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ እዛው አማራ ክልል አርጉት እንጂ አዲስ አበቤ ውህደት ማንነት ያለው ማህበረሰብ ነውና አይሸቅልም ብሏቸዋል። ልክ እንደዛ እንደ ኦነግ እዛው ወለጋ፣ አርሲ ምናምን ላይ እንደሚሄድ እናንተም ባንዲራችሁን ያችን እኔ የምወዳትን ባንዲራ ፈርዶባታል። እሷን ባንዲራ እኮ በጣም ነው የምወዳትና አብኖችና እስክንድር ይዟት ሲሄድ ይለኛል። በቃ ጣል በፊት በጣም ነው የምወዳት። ይኸው እዛ ጋር ከፎሌ ጋር አይታችኋል። ዋንቴ ጋር የምርጫ ቅስቀሳዬ አርማዬ ዋንቴ ነው። ይኸው ባንዲራዋም አለችና አሳያችኋለሁ። ይሄ እንትን ነው፣ ምንድን ነው ይሄ? ይሄ የሩጫ እንትን ነው። እዚህ ጋር እኮ ይሄ ለሩጫ የሩጫ ማሽን ነውና ይታያችኋል። የሩጫ ማሽን ነው ይሄ፣ አይታችኋል። የምርጫ አርማ እዛ ጋር ቁጭ ብላ አይታይም? ጨለማን ኦሆ፣ በደንብ ላሳያችሁ። የምርጫ ይኸው ይሄ ማሽን ነው የምሮጥበት። HIV ያለበት ሰው ስፖርት መስራት አለበት ሁሌ፣ ምክንያቱም መድኃኒቱ ኮሌስትሮል ስለሚያመጣ ስፖርት ቦርጭ እንዳይወጣ እንደኔ እንደዚህ አይነት የስፖርት ማሽን ትገዙና ቤታችሁ ትንሽ ምግብ ከበላችሁ በኋላ ዱብ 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 ትላላችሁ። ከዛ normal 28፣ 30፣ 40፣ 50 መሞቴም እየተመኛችሁ እኔ ከዘራ ይዤ እንደምን ዋልሽ የሜላላ ልጆች እጅ ይዤ ገና አያቶኜ ምናምን እነሱን አሳድጌ ገና እነሱ ጦሮኝ ምናምን ነው የምሞተው። እና ቀልድ ዝም ብሎ መሞት አለ እንዴ? እንዳትሞት ንጹህ አይምሮ ብቻ ይኑር ወንድሜ። እና የምርጫ አርማዬ ያችን እችን ባንዲራዬ በጣም ነው የምወዳትና እቺን ባንዲራ ኢዜማ ማን ነው ባላንደራስ መላማዕድ የፖለቲካ ነጋዴዎች እቺን ይዘው ሲሄዱ በቃ ያመኛል ያመኛል እና በቃ ቆቅ ልለኝ ስለሚል በቃ እነሱ ሲይዟት እኔ እየጠላዋት መጣሁ። ምን እንደማደርግ ግራ ገባኝ።
ምክንያቱም የባንዲራ ነጋዴ ስለሆኑ ማለት ነው። የባንዲራ ነጋዴ ስለሆኑ እና ስንት ደም የተከፈለበት፣ ስንት ደም የተከፈለበት። ሰሞኑን በጣም ደስ የሚል ሸገር ኤፍኤም ብዙ ነገሮች እያቀረበ ነው። አብሶ ስለ ሊሴ ማርያም፣ ሊሴ ኃይለ ማርያም የሚል ትምህርት ቤት ስም ታሪክ ሰምታችኋል። አሁን ሊሴ ገብረ ማርያም ሰውየው ኦሮሞ መሆኑ ማንም አያውቅም። ምክንያቱም የነመለስ ስርዓት ኦሮሞ በኢትዮጵያዊነቱ ኮርቶ በጀግንነቱ እንዳይኖር ይከለክሉ ነበረና አብቹ ደስ ያለኝ አሁን የኢትዮጵያ ጀግኖች ከኦሮሞ ቤተሰብ የተወለዱ ሰዎች ይሄም በጣም ነበረ እንትኑ። ይሄን ታሪክ share አድርጌያለሁ። አዳምጣችኋል። ሸገር ይሄን ሰውዬ አዳምጣችኋል። ይሄ ሊሴ ገብረ ማርያም ጋሪ የሚባለው በጣም ጀግና በቃ አሁን ይሄ ሊሴ ገብረ ማርያም የምታውቁ ቸርቸር ጎዳና ላይ ያለው ትምህርት ቤት አይታችኋል። ይሄ ሰው አሁን እንግዲህ ጀግና ከኦሮሞ ቤተሰብ የተወለደ ምርጥ ኢትዮጵያዊ ባለውለታ ነው። እነዚህን ለኦሮሞ ወጣቶች መለስ ዜናዊ እንዳይነገር ነበረ የከለከሉት። አሁን ግን በጣም ደስ የሚለኝ የኦሮሞ ጀግኖች ኢትዮጵያ ላይ ዋጋ የከፈሉትን ታሪካቸው እየወጣ መነበብ ሲጀመር አይ ጊዜ፣ አይ ጊዜ፣ አይ ጊዜ የሚለውን ዘፈን ስዘፍን የኔ ትግል ስሜቴም ታውቃላችሁ። የመጀመሪያ ቀን እኔ ጎበና ዳጬ ነኝ ብዬ ስጀምር የተሰደብኩትን ስድብ ታስታውሳላችሁ አይደል? አቡነ ጴጥሮስ ኦሮሞ ናቸው ብዬ ስናገር እንዴት የጎጃሜ ቄስ አምጥተህ ኦሮሞ ታረጋቸዋለህ ያለኝ ህዝብ ሰምታችኋል አይደል? እና ዞሮ ዞሮ ነው ነገሩና ገብቶናል። እድሜ ለአብቹ። እኛም አውቀናል ጉድጓድ ምሰናል አለች አሉ አይጥ። እኛም አውቀናል ጉድጓድ ምሰናል። ማንም የመራን ምን ያገባን፣ ምን አገባን? ዳዊት አዎ፣ እኛማ ውጭ ያለ ነው። ማንም ይምራን፣ ኢትዮጵያ ብቻ አገር እንደ ሀገር ትኑር፣ ዜጋ ይሙት እንጂ እኔ ማንም ይምራ። ግን የዘር ፖለቲካ ፓርቲ ከአሁን በኋላ ከወያኔ ላይ ካላከተመ ወያኔ ሞተች ብዬ አላምንም። እኔ ወያኔ መሞቷን የማረጋግጠው በብሔር የተደራጀ የፖለቲካ ፓርቲ፣ መንደሩን ሰበብ አድርጎ የቆመ የፖለቲካ ፓርቲ ከአሁን በኋላ ማክተም አለበት ብዬ ነው የማምነው። ያኔ ነው ወደ ሰላም፣ ወደ አንድነት፣ ወደ አብሮ መኖር የሚመጣው። ኦነግን እየሰደብክ ራስህ በብሔርም እየተደራጀ ከመጣ አዲስ እብድ አሮጌውን እብድ ለምን አበድክ እንደማለት ነው የምቆጥረው። አብን አሁን ለኦነግ ለምን አበድክ ነው የሚለው። እኔ ያበድኩት ይላል፣ እናንተ ስላበዳችሁ ነው ቀድማችሁ። እንደዚህ የሚባል ነገር አለ። እኔ ያበድኩት እናንተ ቀድማችሁ ስላበዳችሁ ነው፣ ለዚህ ነው ያበድኩት የሚል የፖለቲካ ፓርቲ እንዴ አይሸቅልምና፣ እብድን ከተቃወምክ ከእብደት ርቀህ ነው። ዘረኝነትን ከተቃወምክ ከዘረኝነት ርቀህ ነው። እኔ ብልጽግና ፓርቲና ኢዜማን የምደግፈው ሌላ አማራጭ ፖለቲካ ፓርቲ ስለሌለ ነው። ምንም ቢሆን የተሻሉ ናቸው አሁን ባለ ነባራዊ ሁኔታ። ዳዊት መለሰ አስገባኝ ላስገባ፣ እሺ ይኸው ላስገባ፣ ገባ እስኪ አስገባለሁ። ምርጫ ቅስቀሳ ላይ ነን። ግቡ ግቡ ግቡ። ምን አገባኝ ነው እንዴ ያልክ? አስገባኝ ያልክ መስሎኝ ነበር። የሚገባ ሰው አለ? አንዳንድ ስጡኝ። እቴቱ ዘለቀ ግቢ እስኪ አብቹ ጋር ቆይ፣ ሴት ላይ ልጋብዝ። ግቢና አውሪ። ምንድን ነው? አትፍሩ። የምርጫ ቅስቀሳ ላይ ግቡ። ይኸው invitation እየላኩላችሁ ግቡ። ምርጫ ቅስቀሳ ላይ ነኝ። ቢሌት ማን ነው የሚገባው? እስኪ ገብቶ የሚያወራ አለ? ምርጫ ቅስቀሳ አስተናግዳለሁ። እኔ የአብን ደጋፊ ነኝ። እኔ የኢዜማ ደጋፊ ነኝ። እኔ የከሌ ደጋፊ ነኝ። ከእከሌ እከሌ በዚህ ምክንያት ነው የምደግፈው የሚል ካለ ምንድን ነው ያልከው? እሺ አስገባለሁ። የምርጫ ቅስቀሳ አስገባለሁ። ግቡ።
ትንሽ ሰዓት ልውሰድና ሰንበት ነው ዛሬ፣ ማውራት አልነበረብኝም፣ ግን እንደው ገረም ብሎኝ ነው አብን እንዴት ይሸውደናል ብዬ አብንና ባላንደራስንና መላ አንድነትን አዲስ አበባ ውስጥ አደራጅቶ ለራሱ አማራ ነኝ እያለ አብሮ ደግሞ ሲቆም እንዴ ተነቃ ለማለት ነው የወጣሁትና ጭንብላችሁን አውልቃችሁ በመምጣታችሁ ደስ ብሎናል። ይኸው ጋብዣለሁ ጋብዣለሁ። Down down you ምንም down down የለም። ምንድን ነው አንተ ብልጽግና ወይም ዘረኛ ኦነግ ስለሆንክ ነው በምርጫ የሚወዳደሩ እንዴ? እኔ ዘረኝነትን እረግማለሁ፣ ብልጽግና ነኝ። ተደብቆ ነው እንዴ? ተደብቆ እኮ እኔ ጋር አይቻልም። መጀመሪያ ራስን ነፃ ካወጣ በኋላ ነው እኔ ጋር መንቀሳቀስ የሚቻለው። ከፍ ብለህ ፊትን አሳይተህ ማውራት ከቻልክ ብቻ ነው።
በደንብ ነው ማውራ እንጂ።
አዎ እንደዛ እንጂ ነፃ ያለወጣ ነፃነት ማውራት አይችልም ብዬ ነው።
ሰላም ነው መስፍን።
ድምፅህን ከፍ አድርግ።
እንዴት ነህ?
አይሰማም።
ደህና ነህ ወይ?
ድምፅ አይሰማም። ምንድን ነው? ቆይ እስኪ ድምፅ እኔ ጋር ነው። ቆይ ቆይ ከእኔ ጋር ከሆነ ልጨምር። እስኪ ቀጥል። አሁን ይሰማል።
ትሰማኛለህ? አሁን
አሁን ይሰማል።
ሰላም አመሸ ዋልክ?
ሰላም ዋልኩኝ። እንዴት ነው ወንድሜ?
ጌታ ይመስገን ደህና ነኝ። እንዴት ነህ?
አለን አለን። ምን እስኪ አቋም በምን ምርጫ ቅስቀሳ ተጀምሯል? የትኛው የፖለቲካ ፓርቲ እንዲያሸንፍ ነው wish የምታደርገው? እስኪ
መስፍን፣ ስለ ምርጫ አይደለም ማውራት ፈልገው እኔ።
እሺ ቀጥል። ሌላ አጀንዳ ነው። Okay ታንፍስ።
ነው። አይ እኔ ቤተክርስቲያን ስላለ አጀንዳ ነው ማውራት ፈልገው።
ምን ላይ?
ቤተክርስቲያናችን ስላለው ፖለቲካ ነው ማውራት የምፈልገው እኔ።
እስኪ ትንሽ አውራ። ምንም ዲሞክራሲ ስለሆነ።
የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን አማኝ ነኝ፣ ወይም ደግሞ ቤተክርስቲያን ልጅ ነኝ፣ ካህን ነኝ።
የምን?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ፣ አገልጋይ ነኝ።
ካህን ነኝ። Okay እሺ።
አዎ፣ እና ቤተክርስቲያናችን ውስጥ ስላለው ፖለቲካ ነው ማውራት ፈልገው። እኔ የምኖረው አውሮፓ ነው እና እንደምታውቀው ቤተክርስቲያኗ የአንድ ማህበረሰብ መገኛ ነች ብዬ ነው የማምነው እኔ። ማለት ለምሳሌ ከ27 ዓመት በፊት የነበረውን የኢትዮጵያ ፖለቲካ ታስታውሳለህ እና ወያኔ ከጫካ መጥቶ ኢትዮጵያን በተቆጣጠረበት ወቅት የተወሰኑ ብፁዓን አባቶች ወደ አሜሪካን ሀገር መጥተው ነበር እና እኔ ወደ ውጭ የመጡት ብፁዓን አባቶች ሶስት ብፁዓን አባቶች ናቸው። አቡነ ብፁዕ ወቅዱስ ፓትርያርኩ አሁን ወደ ሀገር ቤት የተመለሱት አቡነ
ቀጥል ቀጥል። እሺ።
Okay። ብፁዕ ወቅዱስ ፓትርያርኩ አቡነ መርቆሬዎስ፣ ከእሳቸው ጋራ ደግሞ አሁን በቅርቡ ያረፉት ብፁዕ አባት አቡነ መልከጼዴቅ እና አሁን ሲያትል አካባቢ ሌላ ደግሞ ሶስተኛ ያረፉት አቡነ መልከጼዴቅ የሚባሉ፣ ዜና ማርቆስ የሚባሉ ሶስቱ ናቸው የወጡት። እና እነዚህ ሶስት ብፁዓን አባቶች ከሀገር ቤት ሲወጡ በወቅቱ የነበረው ፖለቲካ ወያኔ ወደ ሀገር ቤት በመግባቱ ቅዱስ ፓትርያርኩ ላይ ጫና ስለነበረ ከሀገር ቤት ወጥተው ወደ ስደት እንዲመጡ ሆኖ ነበር። እና እነዚህ ብፁዓን አባቶች ከወጡ በኋላ ግን ይሰሩት የነበረው ነገር ወይም ደግሞ ይሾሙት የነበሩት ጳጳሳት በውጭ ያሉት አብያተ ክርስቲያናት በመላው ዓለም ላይ ያሉት በአውሮፓ ብትመለከት፣ ካናዳ ላይ ብትመለከት፣ አሜሪካን ብትመለከት የተለያዩ አብያተ ክርስቲያናት የተቀመጡት ካህናትም ይሆኑ ለምሳሌ አብይ ከመጣ በኋላ የዛሬ 2-3 ዓመት አካባቢ አሜሪካን ሀገር መጥቶ ግብዣ በነበረበት ወቅት ወደ ሀገራቸው ከመመለሳቸው በፊት የተመለሱት ብፁዓን አሁን ወደ ሀገር ቤት ሁለት ለሁለት ተከፍሎ ነበር። ሲኖዶሱ ሁለት ነበር፣ የሀገር ቤትና የውጭ ተብሎ ይጠራ ነበረ። ያ ማለት ስደተኛውና የሀገር ቤት ስሟ ግን አንድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስደተኛው ሲኖዶስ እና የኢትዮጵያ ኦርቶዶክስ ክርስቲያን ተብሎ ሀገር ቤት ያለው ይጠራ ነበር። መስፍኔ፣ ኢትዮጵያዊ ለመባል ሁሉን ያቀፈ ማህበረሰብ አለ። ለምሳሌ ዛሬ አብይ ኮይሻ እንደነበረ አይተናል በመገናኛ ላይ። እነዚህ የኮይሻ አካባቢ ሰዎች ኢትዮጵያውያን ናቸው። ኢትዮጵያ ውስጥ ኦሮሞ ስለሚበልጥ ኦሮሞ ማህበረሰብ ብቻ የሀገሩ ባለቤት ነው ብለን ማሰብ አንችልም። አሁን ባለው ሁኔታ አማራ ስለሚበልጥ አማራ ማለት አንችልም። ስለዚህ ኢትዮጵያ ስትባል የብሔረሰቦች ድምርና ውጤት ነው።
እውነት ነው።
እዚህ በውጭ የነበሩ ብፁዓን አባቶች ይዘዋቸው የተመለሱት ብፁዓን አባቶች እነማን ናቸው? አሁን በውጭ ሀገር አንተ በምትሄድበት ቤተ መቅደስ የሚያገለግሉት ካህናት እነማን ናቸው? ዲያቆናቱ እነማን ናቸው? በምን መንገድ ነው ወደ አሜሪካ የመጡት? በምንድን ነው ወደ አውሮፓ የመጡት? እነዚህ አባቶች ተመልሰው የመጡት ብፁዓን አባቶች እነማን ናቸው ብለህ ስታስብ ከአንድ ማህበረሰብ የወጡ ናቸው። አሜሪካን ሀገር ውስጥ፣ አውሮፓ ውስጥ፣ ካናዳ ውስጥ፣ አውስትራሊያ ውስጥ አንድ የሚኖር ኦሮሞ መነኩሴ ጠፍቶ ነው ሳይሾም፣ አንድ ጳጳስ ሳይሾም ወደ ሀገር የተመለሱት? አንድ ጉራጌ ጠፍቶ ነው? አንድ ሲዳማ መነኩሴ ጠፍቶ ነው? የተሾሙት ጳጳሳት በሙሉ ከአንድ ማህበረሰብ የወጡት ናቸው። ግን ስማቸው ምንድን ነው የሚባለው? ቤተክርስቲያኗ በውጭ ሀገር የምትኖር ወይም በስደት የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብላ የምትጠራው እንዲህ የሚባል ስም የለም።
ቆይ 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 ቆይ፣ ትንሽ ሸተኸኛል። የሆነ ነገር ሸተትከኝና ቆይ ላስቁም እስኪ። አንተ የት ቤተክርስቲያን ካህን ነህ?
እዚህ ጀርመን ሀገር ነው የምኖረው እኔ።
ካህን ነህ? አሁን ታገለግላለህ?
አሁን
ታዲያ ክርስቲያን ምደባን በዘር ይቆጥራል እንዴ?
ለምንድን ነው እነሱ ራሳቸውን በዘር የመደቡት ነው የኔ ጥያቄ።
አይደለም። አንተ በእግዚአብሔር የምታምን ከሆነ በስራቸው እግዚአብሔር ይጠይቃቸው ትላለህ እንጂ እነሱ ለሰሩት ኃጢአት አንተ ዘር መቁጠር አለብህ?
እኔ እየቆጠርኩ አይደለም እኮ ያለሁት።
ነው። እኔ አሁን አንድ ክርስቲያን ነኝ ብዬ ራሴን ከኃጢአተኞች የማርቀው እነሱ ያደረጉትን ነገር በማድረግ ሳይሆን ተሳስተውም ከሆነ ሆን ብለውም ከሆነ ክርስቲያን ነኝ ብለው መስቀል አድርጎ የእግዚአብሔርን ቃል አገለግላለሁ ያለ ሰው እኔ በንጹህ አይምሮ ነው ምደባው ትክክል አይሁን ይሁን ዘራቸውን አልቆጥርም። ዘሬ ይላል ክርስቲያን። ዘሬ ምንድን ነው? ሰው ልጅ ነው። ክርስቲያን የምደባን ምደባ የሚመደበውን እንኳን በዘር መቁጠር ከጀመረ መጀመሪያ ሰውየው ነው ዘረኛ የሆነው፣ ቆጣሪው ማለት ነው፣ መዳቢው ሳይሆን።
ስለዚህ በዘራቸው
አንተ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝና ካህናት አገልጋይ ከሆንክ በዘር የተመደቡትን መቁጠር ከጀመርክ አንተ መጀመሪያ ጠበል ተጠመቅ፣ ከቄስና በፊት ማለት ነው። ጠበል ተጠመቅ። እግዚአብሔር ሆይ ይሄን መንፈስ ከአይምሮዬ አጥፋ በል።
መስፍኔ፣ እነዚህ የገቡ በዘር ተመዳድበው የገቡት ካህናቶች ትክክል ናቸው ብለህ የምታስበው አንተ?
No፣ እነሱ ልክ ናቸው፣ ልክ አይደለም አይደለም። አንተ ቄስ ነህ፣ አንተ ቤተክርስቲያን አገልጋይ ነህ። ዘር ነው አንተ። እነሱ በምን እንደመደቡ መስፈርቱ ምን እንደሆነ ኃጢአቱን እነሱ ይውሰዱ እንጂ አንተ ለምን ወደ ዘር መቁጠር ገባ? የቤተ ክርስቲያን የክርስቲያን አገልጋይ ነህ እንጂ አንተ የዘር አገልጋይ አይደለም። የኢየሱስ ክርስቶስ አገልጋይ እንጂ የብሔር አገልጋይ አይደለም።
መስፍኔ፣ ከደቂቃዎች
አንተ ክርስቲያን ከሆንክ አንደኛ ተጠራጠርኩ፣ ቄስ መሆንህ ተጠራጠርኩ። ፖለቲከኛ ነህ። በዚህ ሰንጥቀህ ልትገባ ፈልገህ ከፖለቲካው ዘለህ ወደ ሌላ የሄድከው
ከደቂቃዎች በፊት አንተ፣ ከደቂቃዎች በፊት መስፍኔ ቆይ ስማኝ። ከደቂቃዎች በፊት አንተ ኦነግን የሚሳደቡ ሰዎች በዘራቸው ተደራጅተው
እኔማ ፖለቲከኛ ነኝ፣ ፖለቲከኛ ነኝ ብለህ በዛ መስመር እኮ ፈቅጄልሃለሁ። አንተ እኮ ክርስቲያን ነኝ ኦርቶዶክስ ቄስ ነኝ ብለኸኝ ነው አጀንዳውን ያነሳኸው። ፖለቲከኛ ነኝ፣ ለፖለቲኬ ነው የምታገለው። መስቀሉንና ክህነቴን ጋውን አውልቄያለሁ፣ ይኸው በሸሚዝ ወደ ጦር ሜዳ መጥቻለሁ ካልከኝ እሱን part ቁጭ አድርግና በብሔር
መስፍኔ አዎ ነኝ፣ አዎ ነኝ፣ አላፍርም እኮ እንደዛ ስልክ መስፍኔ። ምክንያቱም ለምንድን ነኝ የምልህ እነሱ ፖለቲካውን ካባ አስለብሰው
ነገርኩ። አሁን ሁለት ጨዋታ አትጫወት እኔ ጋ ወንድሜ። ቄስ ከሆንክ እኔ አንድ ቄስ ኃጢአት ከሰራ እሱ በሰማይ ቤት ይጠየቅበት እንጂ እኔ ቄስ ነኝ ብዬ ኃጢአት የምሰራበት ምክንያት የለኝም።
መስፍኔ ትሰማኛለህ? የሰማኸኝ ነው?
እየሰማሁ ነው።
ስማው፣ እንደሱ ስትሰማ ጥሩ ነው።
ፎቶን መልስና ሰው ቄስ መሆንን እዛ ያሉ በደንብ ስለሚከታተሉ የትኛው ቤተክርስቲያን እንደሆንክም ያረጋግጡልኛል። መቼም አንድ የአንተ ንስሐ አባት ሰው አላጣም። ፎቶውን ተመለስ።
መስፍኔ ምን ያሸማቀቀኛል? እኔ
ፎቶውን መልሳ፣ ፎቶውን መልስ። ምክንያቱም ስለ ቤተ ክርስቲያን ነው የምታወራው፣ ስለ ዘረኝነት ነው የምታወራው። ራስህ ግን የባስክ ዘረኛ ነህ። የእግዚአብሔርን ቃል በደንብ አላነበብክም። ቄስም ልትሆን አትችልም። ቄስ የሆነ ክርስትና የገባው ሰው ማንም ኃጢአት ይስራ ከዚህ መንገድ ይወጣል። እንደ አሁን እንትና ጋር አሁን ሀብታሙ አያሌው ጋር የቀረበ አባት
መስፍኔ፣ ያንተ ችግር ማዳመጥ አትችልም፣ ማውራት ብቻ የምትችለው። ስማ፣
ፎቶውን መልስ።
ስማ እኮ እመልሳለሁ። ስማ፣
ተመለሳ። ሰው እንዲያይ ይፈልጋለሁ።
ስማ፣ ጆሮን ለመስማት ፍቀድ።
ተመለስ፣ ፊትህን አሳይ። ለምን ዘለልክ? እኔ እኮ ይሸተኛል እኮ ስለሚሸተኝ ሸተትከኝ። አብዬ አዳመጥኩና ስለሸተትከኝ ነው የዘለልክብኝ።
ከሸተተ አዳምጣ። ታዲያ ማዳመጥ ልመድ።
ቻው ቻው። ፎቶን ካልመለስክ እኛ እንዴ እኛ እኮ እዚህ ላይ ኮከባችን አደገኛ ነው። ሰዎች ይሸቱኛል እና ሳዳምጠው እየሸተተኝ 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 መጣ። አፍንጫዬ ጠረን ይሸተዋል። እና መጀመሪያ ነፃ ብሔርተኛ ሆኖ ፖለቲከኛ ሆኖ መከራከር እየቻለ እኔ ካህን ነኝ አለኝ። ካህን የሆነ ሰው ዘረኝነትን አነሳም። ሲጀመር አንድ ካህን ኃጢአት ከሆነ ራሱ ኃጢአቱን ይሸከመው ብሎ እግዚአብሔር ልቦና ይስጣቸው ብሎ ያልፋል እንጂ ቄስ ነኝ ብሎ መጽሐፍ ቅዱስ ገብቶት የሰው ልጅን በዘር የማይቆጥር ካህን አባት ስለ ዘረኝነት የማውራት የሞራል ልዕልና የለውም። ካባውን አውልቆ መስቀሉን ጥሎ ልክ እንደ ሀብታሙ ጋር የቀረበ ሌባው አባት እንደሱ አይነት ሌቦች አባቶች አሉ። እግዚአብሔር ያልገባቸው መስቀል ያንጠለጠሉ ከዘረኛ በላይ ዘረኛ የሆኑ መስቀልንና ቤተክርስቲያንን በዘረኝነት የሚጠቀሙ ካፖርታቸውን አውልቆ በዘራቸው ከተቃወሙ እድል እሰጣለሁ። ኦርቶዶክስ ነኝ፣ አባት ነኝ፣ ቀዳሽ ቄስ ነኝ እያለ ዘር የሚቆጥር በምደባ ዘር ከቆጠረ መጀመሪያ ሰውየው ነው ዘረኛ የሆነው ቄሱ የኛው። ምክንያቱም ለምን ዘር ቆጠረ? መጀመሪያ እነ ከሌ ዘራቸው ከምንድን ነው ለምን አለ? ምክንያቱም እኛ የአንድ አባት ልጆች ነን፣ የኢየሱስ ክርስቶስ ልጆች ነን። በአብ በወልድ በመንፈስ የተጠመቅን ነን። ማንም በአድሎ ስራ ሰውን ከመደበ እግዚአብሔር ይጠይቀው ብዬ እንጂ እማልፈው፣ እግዚአብሔር ይጠይቀው ብዬ እንጂ እማልፈው። Obboleessoo maali online jira? Online galeera? Ee, live jira yaa gulan si bilbila. ለዛ ነው ሸተተኝ ነው ብዬ ሳሸተው አፍንጫዬ ደግሞ መጥፎ ነው፣ ማሽተት ይችላል እና ማነፍነፍ ይችላል። ተረዳሁት ማለት ነው። ስለዚህ ብሔርተኛ የኦሮሞ ብሔርተኛ ወይም የጁንታው ብሔርተኛ ሆኖ ከመጣ አስተናግደዋለሁ። ወያኔን ምረጡ ማለት ይችላል። ኦነግን ምረጡ ማለት ይችላል። ምክንያቱም ዘረኛ ነው። እኔም የምደግፈውን የፖለቲካ ፓርቲ እያስተዋወቅኩ ደረቴን ነፍቼ ምርጫዬ ብልጽግና ነው እያልኩ ነው። ከአብቹ ጋር እስከ መቃብር እያልኩ ነው። እስከ ቀራኒዮ ነው የምከተል ብየዋለሁ አብቹን። ይሄ ሳልፈራ ነው ደረቴን ነፍቼ። እንዲህ ብሎ መጥቶ የሚከራከር ካለ እድል እሰጠዋለሁ እንጂ ዘረኛ ቄስ ሆኖ ስለ ዘር ማውራት ሞራል የለውም። እሱ መደመር ያለበት ሀብታሙ አያሌ ጋር ነው መቅረብ ያለበት፣ እኔ ጋር አይደለም። ወይም ዘመድኩን በቀለ ጋር ነው መቅረብ ያለበት፣ እኔ ጋር አይደለም። እኔ ጋር ቄስ ነኝ አባት ነኝ ያለ ሰው ዘር የለውም። ስለ ዘርም አያወራም። ስለ ዘርም አያወራም። ስለ ዘርም አያወራም። So እና እሰማለሁ አይደለም? መስፍን ያራዳ ልጁን ነቃበት እንዴ! ሞሮድ ሞሮድን ይበላል እንዴ ወንድሜ። እኔ ጋ እኮ እኔ ነህ እንዴ? እኛ እኮ እንደ ጂጂ የፊት ጥርስ አልነቀልም እንጂ የፖለቲካ አራዳ ነን እኮ።
እኛ እንደ ጂጂ የፊት ጥርስ አልነቀልንም እንጂ የፖለቲካ አራዳ ነን። ድምጼ ይሰማል? ድምጽ ይሰማል? ይሰማል? አለሁ አለሁ። እና በፖለቲካ የፊት ጥርስ አልነቀልኩም እንጂ እንደ ጂጂ የአራዳ አራዳ የፊት ጥርስ የለውም ይባላል የለ? ተረት ተረት ሲተረት በፊቱ ጥርሱ ስለሚከሸከሽ ጓ ተብሎ ጥርሱ ስለሚወልቅ አራዳ የፊት ጥርስ የለውም ይላሉ። ራሳቸውን ለማጽናናት ሲሰርቁ ሲዘርፉ ምናምን በቦክስ እኮ ጥርሳቸው ሲረግፍና ራሳቸውን ለማጽናናት ምን ይላሉ? አራዳ የፊት ጥርስ የለውም ብሎ ራሳቸውን አራዳ መሆናቸውን ለመናገር አራዳ የፊት ጥርስ የለውም፣ በሌብነት ነው ጥርሳችንን የጨረስነው፣ በመደባደብ ነው ጥርሳችንን የጨረስነው ማለት ትተው ራስ ማጽናኛ ምን ይላሉ? አራዳ የፊት ጥርስ የለውም ይላሉ። የፊት ጥርሳቸው እኮ የወለቀው ሰርቆ ሲሮጡ ወይ በቦክስ ወልቆላቸው እኮ ነው። ከዛ ግን ማጽናኛ ምን ይላል? አራዳ የፊት ጥርስ የለውም ይላሉ። መስፍን ደግሞ የፊት ጥርስ አልተሰበረም ተሸራረፈ እንጂ በምጽዋ ውሃ እኔ በፖለቲካ በአፍንጫ ጠረን ነው ማቃትና ማንም በዛ መልክ ሊሸውደኝ የሚችል የለም። አመጣጡ እያዋዛ መጣ። በጣም ላዳምጠው ሰጠውት። ከዛ በኋላ እራሱ ወይ ጁንታ ነው ወይ ደግሞ ጃልመሮ ነው ማለት ነው። ከዚህ ውጪ ሊሆን አይችልም። ወይ ጁንታ ነው ወይ ጃልመሮ ነው እንጂ ቄስ አለባበሱ ራሱ እንዴ ቄስ እንደዚህ ይለብሳል እንዴ አገልጋይ ቄስ ነኝ ያለኝ ብዬ እኮ በግርምት እያየሁት ነበረ። ቆይ እስኪ መጨረሻ ነበረ ልጠይቅ፣ በቅስና ሕግ እንደዚህ በጃፖኒ መልበስ ይቻላል እንዴ በኦርቶዶክስ ሕግ ልል ነበረና ይጨርስ ብዬ ነገሩ ደረስንበት ማለት ነው። ቶሎ ራሱን ደበቀ። በቃ ሲባነን ቶሎ ፎቶውን ቀየሰውና አንድ ጓደኛዬ ስለ ልጁ አሁን ልንገር እያለ ደውሎልኝ ነበረ። ቢደውልልኝ የሚያውቁት ሰው ይደውለው ነበረና ቢደውሉ ጥሩ ነበር። የምርጫ ዘመቻው እንደዚህ ነው። ለዛሬው ጥይት ጨርሻለሁ። ለኢትዮጵያም ለአዲስ አበቤም ምርጫችሁ ብልጽግና ሲቀጥል ኢዜማ በፖለቲካ ማኒፌስታቸው ውስጥ ደግሞ የጤና ፖሊሲያቸው ላይ HIV ኤድስ ላይ ቅድሚያ ሰጥቼ ሰራለሁ የሚለው ፖለቲካ ፓርቲ ከሁለቱ ደግሞ በምርጫ ቅስቀሳቸው ላይ ሰምቼ HIV ትኩረት እሰጣለሁ የሚለውን ፖለቲካ ፓርቲ ደግሞ እሱም ምረጡ እላቸዋለሁ። ምክንያቱም እኔም ስለ መብቴ በፖለቲካ ፓርቲ ምላሽ ማግኘት እፈልጋለሁ። ኢትዮጵያ ውስጥ ያሉ HIV በደማቸው ያለና ቤተሰብን ቀሰቅስና ካርድ አሳጣለሁ ወይ አሰጣለሁ። በዚህ በደንብ ነው የምሰራበት። የዘንድሮ ምርጫ HIV ላይ አዲስ ፖሊሲ ይዞ የሚመጣ ፖለቲካ ፓርቲ ካሌለ በምርጫ እንቀጣለን። እኛ በምርጫ እንቀጣለን። አለምዬ እንትን ስልኩ እንትን ስልክ ደውሎብኝ ነበረና ለማንኛውም ጨርሻለሁ። የዛሬ የሰንበት ውሏችንን ሰንበት ብዙ ጊዜ ቪዲዮም አልቀዳም ነበር፣ ግን እንደው አዲስ አበባ ላይ ሶስት የአማራ ፖለቲካ ፓርቲዎች የምርጫ ጀምሮ ለሶስቱ 300 ሰው ብቻ ወጣ ሲባል ምን ሆነው ነው አልኩኝ። ረዴት እስኪ።
አንድ ወሳኝ ሰው፣ ቆይ እስኪ አንድማ በጣም ቻው፣ ቆይ ቆይ ቆይ፣ ቻው ዳዊት እንዳትሄድ፣ አንድ ወሳኝ ሰው ሊገባ ፈልጓል። በጣም okay። ኦ ረዴትዬ ካሜራ የለውም እንዴ አንተ? ወይኔ ካሜራ የለውም። Friend የለህም እንዴ ከኔ ጋር friend? ቆይ እስኪ ቆይ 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 ረዴት እንደዛው ቁጭ በል አንተን ወይ መሰንጀር ላይ ደውልልኝ። ለምንድን ነው? ቆይ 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 እንዴት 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 ረዴት እኔ እናንተ አንድ friend አንተን የመሰለ ወሳኝ ሰው እ እንዴት? አዎ ምን ሆኖ ነው በእንትን ላይ ካሜራ ሳይ ረዴትዬ እስኪ አይ ወሳኝ ሰው ወሳኝ ምንድን ነው? እስኪ አንተ ምርጫ እይታ።
Okay መስፍን፣ የመጀመሪያ ከስንት ዘመን በኋላ ተገናኘን። በጣም ደስ ብሎኛል።
ኳሱ ስለጠፋ ነዋ።
ናፍቄሃለሁ። ብዙ የምናወራው ነገር አለ።
እሺ ረዴትዬ።
ስማ እንጂ እኔማ ይኸውልህ መጀመሪያ ምርጫው ኢትዮጵያኖች ዝም ብለው ሌላው ጊዜ እንዳያሳልፉት በጣም ማሳሰብ እፈልጋለሁ። የማወራልህ እዚህም ሀገር ያለው፣ በውጭ ሀገር ያለው፣ በዓለም ዙሪያ ከኢትዮጵያ ውጭ ያለው፣ ኢትዮጵያ ያለው። ምክንያቱም ይሄ ምርጫ ለሚቀጥሉት 5 ዓመት ብቻ አይደለም፣ ለሚቀጥሉት 50 ዓመት ኢትዮጵያኖች ህይወታቸውን የሚወስን ምርጫ ነው። እንደሌላው ጊዜ መዘናጋት የለም።
ስሙት፣ ይሄ ወሳኝ ልጅ ነው። በደንብ ስሙት። ቀጥል። እሺ።
ያለው አዎ፣ ይኸውልህ መስፍን፣ ኢትዮጵያ ያለው በመምረጥ መጀመሪያ ካርድ ተመዝግቦ በመያዝ በመምረጥ፣ ሁለተኛ በየቦታው እየሄደ ታዛቢ ሆኖ በመመዝገብ፣ ሶስተኛ ፓርቲዎችን ኢትዮጵያዊ የሚሉ ፓርቲዎችን በመደገፍ። ይኸውልህ መስፍን፣ 53 ፓርቲዎች አሉ አሁን እንደዚህ 50 ምናምን። ከነዛ ውስጥ 10ሩ ብቻ ነው ኢትዮጵያን የሚለው፣ ሌላው በሙሉ የብሔር ነው። ያ እንግዲህ 10 ስንት percent ማለት ነው? 10% ነው የሚሆነው ማለት 20%። 20% የሚሆነው ኢትዮጵያ ኢትዮጵያ የሚል። እስከ ዛሬ ድረስ በውጭ ሀገርም በውስጥ ሀገርም ሰዎች ስለ ኢትዮጵያ ሲናገሩ ቆይተው ላይ ግን ኢትዮጵያዊ ነኝ የሚለው ካልታየ ድሮም ቢሆን እኮ ኢትዮጵያ የለችም። ያለችው እዚህ ጋር የገሌና የገሌ ስብስቦች
ጎሳዎች
የጎሳዎች ሀገር ነች እንጂ ኢትዮጵያ የለችም የሚባለው እኔ እናንተ የማናምንበትን ነገር ሊፈጠርብን የምናምንበት ነገር ላይ ህይወታችንን፣ ገንዘባችንን፣ ጉልበታችንን
ትልቅ መልእክት ነው። ኢትዮጵያዊነት መኖሯን የምናረጋግጠው ለዘረኞች እድል አሳልፈን በመስጠት ሳይሆን ምርጫ ካርዳችንን ወስደን ኢትዮጵያ መኖሯን ማረጋገጥ አለብን ነው ያልከው። ካልተሳሳትኩ።
ኢትዮጵያዎቹ ነው። ከውጭ ያለ ነው ደግሞ የተሻለ አቅም ስላለን ቤተሰቦቻችንን በዚህ እንዲሳተፉ በመንገር ኢትዮጵያ፣ ከዛ ደግሞ በዚህ በኩል ለምናምንበት ፓርቲ፣ ኢትዮጵያዊ ለሆነው ፓርቲ ገንዘባችንን፣ ሀሳባችንን፣ ጉልበታችንን በመስጠት ነው። ለምን መሰለህ በዚህ ምርጫ ትንሽ ለየት የሚል ስሜት ያለኝ ከዚህ በፊት ከነበሩት ምርጫዎች፣ አንደኛ የምርጫ ቦርድ በስርዓቱ ተስተካክሏል፣ የተሻለ ነገር ላይ ሆኗል። ሁለተኛ ወታደሩ military ው እኔ አውቅልሃለሁ ብሎ እጁን የማያስገባ ሆኗል። በአፍሪካ ውስጥ አንድ ነገር ሲፈጠር ወታደሩ እኔ እሻላለሁ እያለ እጁን ያስገባና ስልጣን ላይ ይቀመጣል። ያኔ በደርግ ጊዜ እንደሆነ ይሄኛው ትንሽ ለየት ይላል። ኢትዮጵያዊ የሆነ military ያለ ይመስለኛል፣ ወይ ወደዛ እየሄድን ይመስለኛል። ሶስተኛ እንደነ ዶክተር ዳንኤል የሚመሩት የሰብአዊ መብት ኮሚሽን የተሻለ እንቅስቃሴ እያየሁበት ስለሆነ ተስፋ ይሰጠኛል። አራተኛ ደግሞ ሚዲያው ተሰጥቶታል። ዝም ብሎ ዘፈንና ቸብቸቦ ከሚያሳየው ለህዝቡ ፖሊሲዎችን እያመጣ ፖለቲከኞችን እያመጣ፣ በእኔ የማወራልህ ፖለቲከኛ ስል ቲቪ ያገነነው ፖለቲከኛ አይደለም። አሁን በምርጫ ቦርድ የተመዘገቡ ፓርቲዎችን በተለይ ደግሞ ኢትዮጵያዊ ነን የሚሉ ፓርቲዎችን እያመጡ ፖሊሲዎቻቸውን በማስተናገድ ህዝቡ እንዲያውቅ እንዲነቃ ማድረግ ያስፈልጋል። ገብቶሃል? እንደዛ አይነቱ ነገር የሚደረግበት ተስፋ ስላለ ያን ተስፋ ቢያደርጉ መስፍን ኢትዮጵያ ጊዜ ወደ ሀዲዷ እንድትገባ like ብስክሌት እንደ መንዳት መጀመሪያ ፔዳሉን አንዴ ሁለቴ መምታት አለብህ ከመሄድ በፊት። እስቲ እንምታውና እንጀምር። ሰው እስቲ አሁን ፓርላማውን ተመልከተው። የዛሬ 6 ዓመት 100% ተመረጡ ሲሉት እኔ እናንተ ምን ያለን? እናንተ ቀልደኞች አሹፉብናል
እኮ።
እንዴ። አሁን at least ህዝብ የመረጠው ፊት እንይ እስቲ፣ እንደው ሌላ ሁሉ ይቅርና ሰው የመረጠው ፊት እንይ እስቲ።
አረ እኔ አብይ አህመድ እንኳን የኢትዮጵያ ህዝብ 100% ቢመርጠው በራሱ ፍቃድ 50%ቱን ወንበር ለተቃዋሚ መስጠት አለበት ብዬ ነው የማምነው።
ይኸውልህ ትልቁ danger ደግሞ አሁን ሰው ብልጽግናን ብሏል ይላል ብዙ ሰው። እኔ ምንም ችግር የለም እስከተመረጡ ድረስ፣ ግን አለመምረጥ ማለት ወይ አለመሳተፍ ማለት ወይ አኩርፎ ወይ ገሌ ታስሮብኛል ወይ እንደዚህ አልተፈጠረልኝም ወይ ይኸኛውን የዚህ ጊዜ አልተጮኸልኝም ወይ እንደዚህ ብሎ መተው አሁን ያለው ይቀጥል ማለት ነው። አሁን ያሉት ደግሞ ምኖች ናቸው? ታያቸዋለህ። አንተ ደርሰህ መጥተሃል አዳማ ናዝሬት ከተማ ሲቃጠል ወደ ግራ የሚያዩ ወደ ቀኝ የሚያዩ የማይጋፈጡ ወይም ደግሞ አብሮ የሚተባበሩ ወይም ደግሞ የሚያፈናቅሉ ወይም ደግሞ
እንደ የጁንታው ርዝራዥ በየብሔሩ አለ እንጂ ይሄ አብሶ ይሄ ዘረኝነትን የሚያቀነቅኑ በሙሉ በወያኔ mentality ወይ በሽተኛ ሆነዋል ወይ በዛ አድርገዋል።
በቃ እሱ ነው። ታዲያ በምርጫ ካልቀየርናቸው በምን እንቀይራቸው? መቼም የጎተትን ከቢሮ አናወጣም።
እሱ ነው በቃ። በደንብ ኢትዮጵያዊ ነኝ የሚል ሰው አብሶ ኢትዮጵያ ውስጥ ያለው ዝም ብሎ ኢትዮጵያ መውደድ ሳይሆን አሁን እውነተኛ ምርጫም አብይ የሚያጭበረብር ማየት አለብን። አብይ ምንም እኮ ማጭበርበሩ የምናየው ወጥተን ስንመርጥ ነው።
ማየት አለብን። ስንመርጥ ነው።
አለበለዛ ሳንመርጥ ካረገም እኮ ነው የምልህ፣ ካረገም አንተ በኢትዮጵያዊነት መርጠህ መጭበርበሩንም የምታየው ገና ለገና አይ ምርጫው ይጭበረበራል ካልክ ተሸንፈሃል ማለት ነው።
እኔ የሚያጭበረብር አይመስለኝም። አዎ፣
ከዚሁ እጅን ሰጥተሃል።
Already እጅን ሰጣ። አዎ፣
ሄደህ እኮ መጭበርበሩ ራሱ ማሸነፍ ማለት ነው።
አሜሪካን ሀገር ምን የሚባል ንግግር አለ መሰለህ መስፍኔ? ምርጫን የሚመርጠው ሄዶ የመረጠው ሰው ሳይሆን እቤቱ የተቀመጠው ሰው ነው።
እውነት ነው።
ምክንያቱም እቤቱ የሚቀመጠው ሰው ይበዛ ነበረ። አሁን እነ ባይደን እና እነ ሄሪስ እና ጆርጂያን ካየህ ያንን ምርጫ አሜሪካ ላላችሁ በተለይ የህዝቡ በቁጥር መውጣት ነው ዴሞክራቶቹን እንዲያሸንፉ ያደረጋቸው እንጂ ድሮ ቤቱ የሚቀመጠው በሙሉ ወጥቶ ስለ ድምፅ ስለሰጠ
Exactly. Yeah.
እና ምርጫን የሚያሸንፈው የመረጠና ያልመረጠ ብቻ ሳይሆን እቤቱ የተቀመጠ ብቻ ጭምር
እውነት ነው።
እና የቤት መቀመጥ የለም። አንደኛ እሱ ትልቁ ነገር። ሌላው ደግሞ ይሄ የብልጽግና መንግስት ላጭበርብር ካለ ለማን እንደተመለስ ነው እንመለሳለን። ለመለስ፣ ለኃይሌ ለኃይለማርያም
እንደ እሱን እኮ ነው የምልህ። ማየት አለብን። አንድ chance ማየት አለብን አይደለም?
ማየት አለ ማየት አለብን።
ማየት በምርጫ መውደቁንም ማለፉንም ማየት አለብን። ይሄኛው ምርጫ አብይ አህመድ የሚፈተንበት እውነት ለገባው ቃል የሚገዛ ወይም ደግሞ የሚያጭበረብር ከሆነ እንታገለዋለን።
ማየት አለ የሚታመን ከሆነ
ሌላውን እንደታገልን።
ለማን እንደተው ነው።
አረ በማግስቱ ነው የምጀምረው።
እኔም አብሬ ነኝ መስፍኔ።
Thank you ረዴትዬ፣ በጣም ስለጠፋና ስለመጣ ደስ ብሎኛል። ያው እኔ ከዚሁ ፖሊሲ አማራጭን አስቀምጫለሁ።
ደስ ይላል።
ከምርጫ ቅስቀሳ በመጀመራቸው ለኢዜማና ለብልጽግና ቅድሚያ ትንበያ ሰጥቻለሁ።
I like በጣም በጣም ወድጄዋለሁ።
በፖሊሲ ደግሞ HIV ኤድስን በፖሊሲ አካቶ የመጣ የፖለቲካ ፓርቲ ከሁለቱ ለአንዱ ካርድ ስጡ ብዬ ደግሞ ቀሰቅሳለሁ እዛ ጊዜ።
በጣም ነው የወደድኩት። ይሄ single issue voter ይባላል። በአንድ ነገር ላይ focus የሚያደርግ voter መሆን አለበት።
አዎ።
ያው
በቃ እሱ ላይ አንተም ታግዘኛለህ።
በደንብ አግዛለሁ። ሌላው ደግሞ እኔ አሁን ለምሳሌ ለእኔ የመሬት ባለቤትነት የሚፈቅድ ፓርቲ ነው የምመርጠው።
በቃ እሱ ያ እኔ ደግሞ HIV ኤድስ ላይ ትኩረት እሰጣለሁ የሚለውን ፖለቲካ ፓርቲ አባላቶቹንም እቀሰቅሳለሁ።
Exactly.
ቤተሰብም በዛ ዙሪያ ተጎድተናል ያሉ ቤተሰቦች በሙሉ ደግሞ ምርጫቸው ያን ፓርቲ እንዲያደርግ እቀሰቅሳለሁ ማለት ነው።
Anytime ደውልልኝ መስፍኔ፣ ደስ ብሎኛል ስለተገናኘን።
Thank you፣ መልካም ጊዜ።
ለአንተ bye bye።
ወለ ምነው ለፈለፍክ? በሽተኛ ነህ እንዴ? ምላሳም አለም ማንን ነው አለም ታደሰ? ማንን ለማን ነው?
Okay። ለዚህ ሰውዬ ነው። አዎ ገባኝ። አዎ፣ ጸበል ብትሄድ ይሻልሃል ከመነካ ምነካ ጠበል ሳታምን እኮ አድንም። መጀመሪያ ማመን ያስፈልጋል። ጸበል በመሄድ የሚዳን መሰለ እንዴ? ጸበል እቤት ያለ ውሃ ቅዱስ ገብርኤል ወደ ጸበል ቀይርልኝ ብለህ በብርጭቆ ከጠጣት ትድናለህ። ድነቱ ምንድን ነው? እምነትህ ነው። እንደ እምነትህ ይሁንልህ ይላል መጽሐፍ ቅዱስ። ጸበል መሄድ ማመን እንጂ በመሄድ አይዳንም። እንደ እምነትህ ይሁንልህ ሲል አሁን ይህን ጸበል የዛሬውን ሌሊት በሰላም አድነኝ ብዬ እንደ ገብርኤል ጸበል ስጠጣው እምነት ፈውሶሃል ይለኛል መጽሐፍ ቅዱስ። እኔ እኮ ባስተምራችሁ እንደ ፓስተር እዩ ጩፋ ምን አይነት ወንጌላዊ እንደምሆን እርግጠኛ ነኝ። ግን አልተመረጥኩም። ሳትመረጥ ደግሞ ወንጌላዊ መሆን አትችልም። እግዚአብሔር በየፊናው መርጦናል። አሁን አብቹን ኢትዮጵያ ውስጥ መሪ ሆነ በዚህ መልክ ከሁሉም ብሔርተኛ ተቃዋሚ ከሁሉም ኢትዮጵያዊ ደጋፊ ያገኘ መሪ እንዲያደርገው ያደረገው ከላይ ነው። እኛ ይመስለናል። ብንፍጨረጨር፣ ብንጮው፣ ብንዘል መሪ ለመሆን አንድ ቀን ሲቀር ማታ ሞተህ ታድራለህ። ካልተመረጥክ አትሆንም። አሁን የቅድሙ ሌባ ቄስ ነኝ ብሎ የመጣው ትንሽ ሸወደኝ፣ አሸሽተትኩ፣ ቶሎ አጠፋሁት። አያችኋል? እንደዚህ ማለት ነው። መልካም ቀን፣ መልካም ቆይታ። ሃይማኖት አይፈቅድም መቃወም። ሃይማኖት መቃወም ካልፈቀደ እዚህ ውስጥ መጽሐፍ አይፈቅድም። ውልቅ በል። ቤተ ክርስቲያን በር ላይ ቆመ ወንጌል አንብብ። እዚህ ጋር ቁጭ ብለህ ከምትደክም አንተ አሁን ወንጌልን ቁጭ ብለህ ብታነብ ምን አይነት ክርስቲያን ትሆን ነበር? አሁን ይኸውልህ ኃጢአት ታናግረኝና እኔንም የባሰ የአንተን ኃጢአት እኔ እንዳልወስድ ክፉ ከመናገር ይቅርብኝ። መልካም ጊዜ፣ መልካም ቆይታ።